الله من إبليس وجنوده።
ولقد جاءكم
መጥተዋችሁ ነበረ፣ ወላሂ መጥተዋችሁ ነበር አለ አላህ።
موسى
ነቢ ሙሳ መጥተዋችሁ ነበር። أيها اليهود
بالبينات
ሙዕጂዛን ማስረጃን ይዘው መጥተዋችሁ ነበር። كالعصا واليد وفلق البحر ዓሷ ዘንግን ይመስል ሙዕጂዛ ተሰጥተዋል። ዘጠኝ ተአምራት ይዘው ነው የመጡት። ዓሷንም እንዲሁም የደም በይዷ እጃቸው ውስጥ እዚህ ቢቢቻ ውስጥ ይዱሉታል፣ ሲያወጡት ያበራል። እና ነቢ ሙሳ ወላሂ እናንተ ዘንዳ መጥተዋችሁ ነበር፣ ሙዕጂዛን ማስረጃን ይዘው መጥተዋችሁ ነበር።
ثم اتخذتم العجل
ከዛ በኋላ ወይፈንን ጌታ አድርጋችሁ ያዛችኋል አላህ።
من بعده
من بعد انطلاقه ነቢ ሙሳ ተሄዱ በኋላ إلى طور سيناء للتوراة ተውራትን ለመቀበል ወደ ጡሩ ሲና ተሄዱ በኋላ ወይፈንን ጌታ አድርጋችሁ ያዛችሁ አለ አላህ።
وأنتم ظالمون
ነፍሳችሁን በዳይ ናችሁ። ይህንን ወይፈንን ጌታ አድርጋችሁ በመያዛችሁ ዒባዳ የማይገባውን ዒባዳ በማድረጋችሁ ነፍሳችሁን በዳይ ናችሁ አለ አላህ።
وإذ أخذنا
واذكر إذ أخذنا ያዝን ጊዜ አውሳላቸው በእናንተ ላይ ቃል የያዝን ጊዜ على العمل بما في التوراة ተውራት ውስጥ ባለው ሁላ እንድትሰሩ ብለን ቃል የያዝንባችሁ ጊዜ ረጋ ያዝን ጊዜ የሆነውን አውሳላቸው።
ميثاقكم ورفعنا فوقكم الطور
ተበስተበላያችሁ ኮረብታን ኮረብታ ይላሉ ጎራም ማለት ነው። ተበስተበላያችሁ ጎራን ያነሳን ሆነን ወይ ያነሳን ስንሆን
خذوا ما آتيناكم
حين امتنعتم የተከለከላችሁ ጊዜ من قبولها በሉ اعملوا بما في التوراة ተውራት ባዘዛችሁ ስሩ የተባሉ ጊዜ እምቢ አሉ። እምቢ ያሉ ጊዜ ጅብሪል እንግዲህ ጎራ መጣና በሉ ተቀበሉ ብሎ አላቸው። የዛን ጊዜ መርሃባ ብለው በዚህ በጎናቸው በግራ ጎናቸው መሬት ሱጁድ አድርገው እንደዚህ ጎራውን እያዩ ሱጁድ አደረጉ ነው። ከዛ ይዞ በእንደዚሁ ነው የሚያደርገው። የአይሁዶች እንትን በዚሁ ነው፣ በጎናቸው በግራ ጎናቸው ነው ሱጁድ የሚያደርጉት። حين امتنعتم من قبولها ليسقط عليكم وقلنا خذوا ያዙ ብለን አለ አላህ።
ما آتيناكم بقوة
የሰጠናችሁን ነገር بجد واجتهاد የተጥናናችሁ ሆናችሁ ያዙ ብለን ተበስተበላያችሁ ጎራን አንስተን ቃል የያዝንባችሁ ጊዜ የሆነውን አስታውሱ፣ ተገንዘቡ።
واسمعوا
ስሙ ብለን አለ አላህ። ما تؤمرون به سماع قبول በተውራት ውስጥ የምትታዘዙበትን የመቀበል የሆነ መስማትን ስሙ ብለን ያዘዝን ጊዜ የሆነውን አውሳላቸው።
قالوا سمعنا
ብለዋሉ። قولك ንግግርህን ሰምተናል ብለዋሉ።
وعصينا
ትእዛዝህን ቢሆን ኸልፈናል አንሰራም ቢሉ ነው።
وأشربوا في قلوبهم العجل
ተጠጧል አላህ። በቀልባቸው حب العجل የወይፈንን ውዴታ በቀልባቸው ተጠጧል አላህ።
بكفرهم
በመክፈራቸው ሰበብ የወይፈንን ውዴታ ተጠጡ። ነቢ ሙሳ እርድ አደረጉባቸውና አቃጠሉት። አመዱን ባህር ላይ እነሰነሱባቸው። ያንን የውዴታቸው ያንን ባህሩን ውሃውን ጥጥት አደረጉት። የመውደዳቸው ይሁባቸው ማለት ነው። وأشربوا في قلوبهم العجل ዛሂሩ ማለት ወይፈኑን ዋጡት ማለት ነበር። ለሙባለጋ ነው። ይሄ على حذف مضاف ይባላል። وأشربوا في قلوبهم حب العجل የወይፈኑን ውዴታ በውስጣቸው ተጠጧል አላህ። መጃዝ ይባላል። እንዲህ
قل بئس ما يأمركم
قل ብለህ በላቸው بئس ما يأمركم የሚያዝባችሁ ነገር ከፋ ብለህ በላቸው።
به
በእሱ የሚያዝባችሁ ነገር شريعتكم ሸሪዓችሁ የሚያዛችሁ ነገር ከፋ አለ አላህ።
إيمانكم إن كنتم مؤمنين
ያመናችሁ ብትሆኑ بئس ما يأمركم به إيمانكم ሸሪዓችሁ የሚያዝባችሁ ነገር ከፋ አለ አላህ። ማለት ተውራት አምነናል ብላችሁ ታላችሁ አንቢያዎችን ሙርሰሎችን ለምን ትገላላችሁ? ይሄማ ተውራት በመጥፎ ነገር ነው የሚያዛችሁ ማለት ነው እያለ ነው አላህ። ያው አላመናችሁም፣ በሸሪዓችሁ ራሱ አላመናችሁም እያለ ነው አላህ። بئس ما يأمركم به إيمانكم ሸሪዓችሁ የሚያዝባችሁ ነገር ከፍ አለ አላህ። إن كنتم مؤمنين ያመናችሁ ብትሆኑ እናንተ እንዳላችሁ لأن الإيمان لا يأمر بعبادة العجل ነው። ታመናችሁ በተውራት ወይፈንም ተገዙ ብሎ አያዝም፣ አንቢያዎቹም ግደሉ ብሎ አያዝም። እንግዲያው በተውራት አላመናችሁም እያለ ነው። والمراد ይህን የሚባሉት ቀደም ያሉት ሰዎች ናቸው። فكذلك أنتم لستم بمؤمنين بالتوراة አሁንም በነቢዩ ዘመን ላይ ያላችሁትም እንደዚሁ በተውራት የምታምኑ አይደላችሁም። وقد كذبتم محمدا والإيمان بها لا يأمركم بتكذيبه በነቢዩ ሙሐመድ ክዳችኋል። በተውራት አምነናል ታላችሁ ተውራት በነቢዩ ሙሐመድ ካዱ ብሎ የሚያዝ አይደለም። በዚህ ታዘዘማ የሚያዝባችሁ ነገር የከፋ ሆነ አላህ።
قل إن كانت
قل ብለህ በላቸው إن كانت لكم الدار الآخرة መጨረሻ የሆነች ሀገር ለእናንተ ብትሆን ማናት?
الآخرة
ጀነት ናትና።
عند الله
አላህ ዘንዳ እኮ ማነው መጨረሻ የሆነችው ሀገር ብትሆን مخصوصة የተለየች ስትሆን ለእናንተ ብቻ ብትሆን አላህ لن يدخل الجنة إلا من كان هودا ጀነት የሚገባው ይሁዳ እንጂ ማንም ሰው ጀነትን ሊገባት አይችልም ብለው ነበረ።
خالصة
قل إن كانت لكم الدار الآخرة መጨረሻ የሆነች ሀገር ጀነት ብትሆን ለእናንተ خالصة مخصوصة የተለየች ስትሆን ሰዎች ቀርተው ለእናንተ ብቻ ብትሆን كما زعمتم እናንተ እንዳላችሁት ሀያ እንግዳ ሞትን እስቲ ተመኙ ብለህ በላቸው።
من دون الناس فتمنوا الموت إن كنتم صادقين
في أن الجنة مخصوصة لكم ጀነት ለእኛ ልዩ ናት በማለታችሁ እውነተኛ ብትሆኑ እስቲ ሞትን ተመኙ ብለህ በላቸው። ጀነት የሚባለው ነገር ተሞቶ ነው የሚገባው። ሰበቡ ሞት ነው። ሀያሲ ሞትን ተመኙ ብለህ በላቸው።
ولن يتمنوه
አይመኙትም ሞትን አላላህ።
أبدا
أبدا ሁለዚህ ሞትን አይመኙትም አላላህ።
بما قدمت أيديهم
ነፍሳቸው ባስቀደመችው ስራ መጥፎ ስራ ሰበብ አላላህ። من كفرهم بالنبي በነቢዩ ክደዋላ። ያው ስላስተባበለው አሁን ሞቱ ቢባሉ ሞትን አይመኙትም። ከሞትን በኋላ ቅጣት አለብን የሚባለውን ስለሚያውቁ ሞትን አይመኙትም ሁለዚህ አላላህ።
والله عليم بالظالمين
አላህ عليم አዋቂ የሆነ ነው። እነዛ ዟሊም ካፊር የሆኑትን ሰዎች አዋቂ ነው። فيجازيهم በዛው በሰሩ ስራ ይመነዳቸዋል።
ولتجدنهم
ወላሂ እንድታገኛቸው አይሁዶችን ተሰው ሁላ ሳሳች ሆነው እንድታገኛቸው አላላህ።
أحرص الناس على
ሳሳች ይላሉ የሚሳሱ የሚጓጉ ሆነው ማለት ነው። በጣም የሚስገበገቡ ሆነው እንድታገኛቸው ታገኛቸዋለህ ነው። የሚሳሱ ሆነው على حياة በዱንያ ኑሮ።
ومن الذين أشركوا
من الذين أشركوا ተነዛ ተኩፋሩ በመካም በዱንያ ኑሮ የሳሰቱ ሆኖ የሰሰቱ ሆኖና ሳሳች ሆነው ወላሂ እንድታገኛቸው አላላህ።
يود
በዱንያ ላይ መሰሰት የሚገባቸው እነዚህ ሙሽሪከል አረቦች ነበሩ፣ ቢጓጉ እንኳን ማለት ነው። በዱንያ ላይ ለመኖር መጓጓት የሚገባቸው እነሱ ነው። ከሞቱ በኋላ ሌላ ህይወት የለም ብለው ስለሚሉ እነሱ ተነሱ በላይ እንኳን እናንተ ናችሁ በዱንያ ላይ ለመኖር የምትጓጉት አላህ። المنكرين للبعث عليها لعلمهم بأن مصيرهم النار ይኸው መመለሻችን እሳት ነው ብለው ስለሚሉ በዱንያ ላይ በጣም ሳሳች ሆነው ታገኛቸዋለህ አለ አላህ። دون المشركين ሙሽሪኮች ሲቀሩ ሙሽሪኮቹ እንኳን እንደነሱ አይጓጉም በዱንያ ላይ ለመኖር።
يود أحدهم
አንደኛቸው ይመኛል አለ አላህ ከአይሁዶች ዑምር መሰጠትን 1000 ዓመትን ዑምር መሰጠትን ይወዳል አለ አላህ።
لو يعمر ألف سنة وما هو بمزحزحه
وما هو ሸእኑ ነገሩ ያደለ ሆኖ بمزحزحه የሚያርቀው ያደለ ሆኖ من العذاب ተቅጣት የሚያርቀው ያደለ ሆኖ ያላደለ ማለት ነው።
من العذاب
ያደለ ይላሉ።
أن يعمر
ዑምር መሰጠቱ ወይ 1000 ዓመት መሰጠቱ የሚያርቀው ያደለ ሆኖ ዑምር መሰጠቱን ይመኛል አለ አላህ። 1000 ዓመት መሰጠቱን ይመኛል። ግን ይሄ 1000 ዓመት መሰጠቱ ተሳት የሚያድነው አይደለም ነው። 1000 ዓመትም ቢሆን 2000 ዓመት 3000 ዓመት የኖረው ሁላ ሞቷል። መጨረሻ ላይ አይቀርላቸውም፣ ተሳት አያድናቸውም አለ አላህ።
والله بصير بما يعملون
አላህ አዋቂ ነው። እሳቸው በሚሰሩት ስራ አዋቂ ነው። فيجازيهم ይመነዳቸዋል አለ አላህ።
قل من كان
قل ብለህ በላቸው።
من كان
ይሄ ደግሞ نزل ሱረያ አብዱላህ ብኑ ሱረያ የሚባል ሰውዬ ነው። أي ملك يأتيك من السماء አላቸው ነቢያችንን። ከሰማይ ወሕይን ይዞልህ የሚመጣው መላኢካ ማን ነው አላቸው። ጅብሪል ነው አሉ። አይ እንግዲያው ጅብሪል ከሆነ አናምንልህም አሏቸው። ሚካኤል ቢሆን እናምን ነበረ። فإنه يأتي بالسلم ና والخصب ሚካኤል እንደው እርቅን ነው ይዞ የሚመጣው፣ ጥጋብን ነው ዝናብን ነው ይዞ የሚመጣውና እሱ ቢሆን እናምንልህ ነበር። ጅብሪል አዛብ ከስቅን መስቅን እየያዘ የሚመጣው እሱ ነውና ጥላታችን ነው አናምንልህም አሏቸው። ወይ ሰይድና ዑመርን ነው የጠየቋቸው። أعالي المدينة ከመዲና ከላይ ሰይድና ዑመር መሬት ነበራቸው። ወደዛ ሲሄዱ مدارس اليهود የይሁዶች መድረሳ አለ። በዛ ሲሄዱ ቁጭ እያሉ ያዳምጧቸዋል። ብዙ ጊዜ ያዩቸው ጊዜ ከነቢዩ ሰሃቦች እንዳንተ እንዲያው የምንወደው የለንም አሉት ሰይድና ዑመር። እና وإنا لنطمع فيك እንከጅላለን እንዲያው አንተ ወደኛ ትገባለህ ብለን እንከጅላለን ብሎ ያሏቸው ጊዜ ወላሂ እኔ እኮ እናንተ ጋር የምቀመጠው ወድጃችሁ እንዳይመስላችሁ አልወዳችሁም አላቸው። በዲኔም ላይ ደግሞ ጥርጣሬ አድሮብኝ ያንን እውቀት ለመፈለግ ብዬ አይደለም አላቸው።
እኔ የምቀመጠው እናንተ ጋር ተውራት ስለሚቀራ የነቢዩን አሰረ ነቢይን አዳምጬ እውቀት ለመጨመር ነው እንጂ ሸክኬ አይደለም አላቸው። ኋላ ለመሆኑ ግን ጅብሪል እናንተ ጋር የሚመጣው ወህይ ይዞ የሚመጣው መላኢካ ማን ነው ብለው ጠየቋቸው። ጅብሪል ነው አሏቸው። አይ አናምንም፣ هو عدونا ጥላታችን ነው፣ ሚካኤል ቢሆን እናምን ነበር ብለው ያሉ ጊዜ ይሄ አያት ሊወርድ ነው። قل ብለህ በላቸው የሆነ ጥላት የሆነ ለሰይድ ጅብሪል ጥላት የሆነ ሰውዬ فليمت غيظا በቁጫኔ ይሞታል አላህ።
من كان عدوا لجبريل فإنه
فإنه ሰይድ ጅብሪል ቁርአንን አውርዶታልና በአንተ ቀልብ ላይ ቁርአንን አውርዶታልና ለሰይድ ጅብሪል ጥላት የሆነ ሰውዬ فليمت غيظا በቁጫኔ ይሙት ተናዶ ይሙት አለ አላህ።
نزله على قلبك بإذن الله مصدقا لما بين يديه
በአላህ ፍቃድ አውርዶታልና እውነት ባይ ሲሆን ይሄ የተወረደው ቁርአን ተሱ በስተፊት ያለውን ኪታብ እውነት የሚል ተውራትን ኢንጂልን هادي من الضلالة ከጥሜት የሚመራ ሲሆን አለ አላህ።
وهدى وبشرى
وبشرى بالجنة በጀነት ደግሞ የሚያስደሳ ሲሆን ቁርአንን በአንተ ላይ አውርዶታልና እሱን የሚጠላት አለ በቁጫኔ ይሞታል አላህ።
للمؤمنين
ሙእሚን ለሆኑ ሰዎች የሚያስደሳ ሲሆን بالجنة ጀነት አላችሁ እያለ የሆነ ጥላት የሆነ ለአላህ ጥላት የሆነ ለመላይኮችም ጥላት የሆነ ለመላእክተኞቹም ለሰይድ ጅብሪልም ቁም ጥላት የሆነ ሰውዬ وميكال ለሚካኤልም ጅብሪል ጀብሪል ብዙ ሉጋ አለው እና وميكال ለሚካኤልም ጥላት የሆነ ሰውዬ فليمت غيظا ነው።
من كان عدوا لله وملائكته ورسله وجبريل وميكال
አሁንም የለያቸው እንግዲህ እነሱ شرف አላቸውና ነው ተቀሩት መላይኮች።
فإن الله
ሚካኤል وملائكته ሲል ሁሉም ገብቶ ነበረ። ጅብሪልም ሚካኤልም ገብቶ ነበረ። እነሱን ለይቶ ለብቻ ያመጣቸው ለምንድን ነው? تعظيما لشأنهما ለየት ያሉ ናቸውና ነው ተመላይካው ሁላ።
فإن الله
فإن الله ማለት እንግዲህ አሁን ከእነዚህ ውስጥ አንዱን እየጠላ ያው ሁሉንም እንደጠላ ነው እያለ ነው አላህ። فإن الله አላህ ጥላት ነውና ካዳ ለሆኑ ሰዎች ጥላት ነውና እነዚህን የጠላ فليمت غيظا አለ አላህ።
عدو للكافرين ولقد أنزلنا إليك آيات
ወላሂ በእውነት አውርደናል ወደ አንተ አያቶችን አንቀጾችን አውርደናል አለ አላህ።
بينات
واضحات ግልጽ የሆኑን አያቶችን አውርደናል።
وما يكفر بها
رد لقول ابن ሱረያ للنبي ما جئتنا بشيء አላቸው። ለመሆኑ በተውራት ውስጥ ተብሺር ስትደረጉ ከርማችሁ የለም ወይ? አላህ አህድን ቃልን ይዞባችሁ የለም ወይ? እኔ እንደምላክ ነግሯችሁ የለም ወይ ያሉት ጊዜ አይ አላህ በተውራት ውስጥ አንድም ነገር ስላንተ አህድ ያዘዘን ነገር ምንም የለም ብሎ ካደ። ይሄን ጊዜ ረድ ለማድረግ እሱ መጣ። ولقد أنزلنا إليك ወላሂ በእውነት አውርደናል፣ እሱ እንደሚለው አይደለም ነው። ምንም አንድም ነገር ስላንተ የተወረደብን ነገር የለም ብሎ ነበር። ولقد آتينا إليك يا محمد ወላሂ በአንተ ላይ አውርደናል፣ አያቶችን አንቀጾችን አውርደናል አለ አላህ።
وما يكفر بها
በዛ በአያት አይክድባትም إلا الخارجون عن طاعة الله ከአላህ ትእዛዝ የሚወጡ ሰዎች እንጂ አይክዱም አለ አላህ።
إلا
ይኸው አብደላህ ብኑ ሱሪያም ከእነዚሁ ከአላህ ትእዛዝ የወጡ ሰዎች ነውና ነው የካደው እንጂ በአላህ ትእዛዝ የሚታዘዝ ሰው የሚክድባት ያልሆነን አያቶችን ለአንተ ላይ አውርደንብሃል አላቸው።
أوكلما عاهدوا
أيتولون ይዞራሉ እንዴ? وكلما عاهدوا ቃልም በገቡ ቁጥር
عهدا
ረጋ መግባትም በገቡ ቁጥር ይላሉ። ያው ቃል መግባትም በገቡ ቁጥር በምንድን ነው? على الإيمان በነቢዩ እናምናለን ብለው ቃል በገቡ ቁጥር ወይ ለነቢዩ ቃል በገቡ ቁጥር ምን እያሉ ነው ቃል የሚገቡት? ألا يعاونوا عليه المشركين ሙሽሪኮችን አግዘን አንተን ላንወጋ ብለው ቃል ይገባሉ ለነቢያችን አይሁዶቹ። እና ቃል መግባትን ወይ አህድ ረጋ መግባትን በገቡ ቁጥር ጣሉታል አላህ ያንን አህዳቸውን።
نبذوه فريق
የጀማዓ ከፈሎች منهم ተሳቸው ያንን አህዳቸውን ጣሉታል አላህ ሳይሰሩበት ቀሩ።
بل أكثرهم لا يؤمنون
በእውነት ብዙአቸው ምንም አያምኑ አለ አላህ። ይሄ ያንን ለማበየን ነው። فريق منهم ተሳቸው ጀማዓዎች ያንን አህዱን ጥሰዋል ሲባል ትንሽ ናቸው ማለት እንዳይጠረጠር፣ بل أكثرهم لا يؤمنون ብዙአቸው አያምኑም አለ አላህ።
ولما جاءهم
قال ابن عباس لما ذكرهم رسول الله صلى الله عليه وسلم ነቢያችን ያስታወሷቸው ጊዜ ما أخذ الله عليهم በሳቸው ላይ የያዘውን من العهود في محمد በነቢዩ ሙሐመድ ላይ ብዙ ቃል አለ የያዘባቸው أن يؤمنوا به በሳቸው እንዲያምኑ ይሄን ቃል ይዞባቸው የለም ወይ ብሎ አስታወሷቸው። قال مالك بن الصيف ማሊክ ብኑ ሰይፍ የሚባል ምን አለ? والله ما عهد إلينا في محمد ما عهد إلينا في محمد عهد ስለ ነቢዩ ሙሐመድ አንድም ቃል የታዘዝንበት ነገር ምንም ነገር የለ አለ።
فأنزل الله هذه الآية ይችን አያት በዛ እሱን ረድ ለማድረግ አላህ ይችን አያት አወረደ። አውርደናል ያው ፋሲቅ የሆኑ ሰዎች አያምኑም እንጂ ሲል ይሄን ወረደ።
ولما جاءهم رسول من عند الله
የመጣቸው ጊዜ የአላህ መልእክተኛ አላህ ዘንዳ የመጣቸው ጊዜ ነቢያችንን ይመስል እውነት ባይ የሆነ እሳቸው ዘንዳ ያለውን እውነት የሚል የሆነ መልእክተኛ የመጣቸው ጊዜ የጀማዓ ከፈሎች ጣሉ አለ አላህ።
مصدق لما معهم نبذ فريق من الذين أوتوا الكتاب
እነዛ ኪታብን ተተሰጡት የሆኑ ሰዎች ጣሉ።
كتاب الله
የአላህን ኪታብን ጣሉት አለ አላህ ተውራትን
وراء ظهورهم
ተጀርባቸው ወዲያ እንዲያ ጣሉት አለ አላህ። كناية عن عدم الالتفات إليه ዞር ብሎ ኪታባቸውን አላዩትም ነው፣ በዛ አልሰሩበትም ነው ጣሉት ማለት ነው። አለዛማ ኪታቡ እነሱ ዘንዳ ነው። بالحر እንደ በወርቅ ተሸልሞ እዛው ኪታባቸው ተውራታቸው እነሱ ዘንዳ ያለ ነው። ጣሉት ብሎ ማለት በዛ በኪታቡ ሳይሰሩበት ቀሩ አለ አላህ። أي لم يعملوا بما فيها من الإيمان بالرسول በነቢዩ እንድታምኑ ተብለው ነበር። በዛ ሳያምኑበት ቀሩ። ونبذ كتاب الله وراء ظهورهم ተጀርባቸው ወዲያ እንዳ የአላህን ኪታብ ጣሉት አለ አላህ።
كأنهم لا يعلمون
ቁርጥ መስለው ما فيها በእሷ ውስጥ በተውራት ውስጥ ያለውን ቁርጥ የማያውቁ መስለው ተጀርባቸው ወዲያ እንዲያ ጣሉት አለ አላህ። ምንድነው? من أنه نبي حق وأنها كتاب الله ነቢያችንም ሐቅ የሆኑ ነቢይ ናቸው ማለት ነው። ይሄ ቁርአንም ደግሞ የአላህ ኪታብ ነው ማለት የማያውቁ መስለው ኪታቡን ጣሉት አለ አላህ።
واتبعوا ما تتلو الشياطين
ተከተሉ ሸይጣኖች የሚቀሩትን ተከተሉ አለ አላህ።
على ملك سليمان
على عهد ملك سليمان በነቢዩላህ ሱለይማን ሹመት ዘመን ሸይጣኖች የሚቀሩትን ተከተሉ።
وما كفر سليمان
ይሄ እንግዲህ ነቢያችን የዳ ሱለይማንን ነብይነት ያወሩ ጊዜ እንዲህ ይህ ሱለይማንን ያወሳል እሳ ነብይ ነው እያለ والله ما هو إلا ساحر ሱለይማን ብሎ ማለት እኮ ሳሂር ደጋሚ ሟርተኛ ነው እንጂ ነብይ አይደለም ብሎ ነቢያችንን ያነውሩ ጀመር። አላህ ነቢ ሱለይማንን ለማጥራት ሲል ይሄንን አያት አወረደ። ነቢ ሱለይማን ሲህርን አልቀሩም፣ የቀሩ ሸይጣኖች ናቸው ነው። እንግዲህ በዛ በዘበን ላይ ሸይጣኖች ነቢ ሱለይማን ሹመታቸው እንዳለ ያው ሹመታቸው በዚህ በኻተማቸው ላይ ነበረ። ሽንት ሲሄዱ ያወልቁታል። ሚስቶቻቸው ዘንድ አንደኛው ላይ ያስቀምጧታል። አሚና ትባላለች። እሷ ጋር አስቀምጠውት ይገቡ ነበረ። ሲገቡ አስቀምጠውት አንድ ቀን ሲገቡ የሶኽሩል ማሪድ የሚባል ጂን ነው። መጣና ተሰውር ይሆናሉ ጂኖች፣ በማንኛውም መሸከል ይችላሉ። በሱ ሱራ ሆነና ቀለ ኻተሙን ስጭኝ አላት። በሱለይማን ሱራ ሆነ ሰጠችው። የሰጠችው ጊዜ ሹመቱ እንደው ጅኑም ጧኢሩም ማንኛውም ወደሱ አዘነበለ። ኋላ ሲመጡ ኻተሚ አንተማ ሱለይማን አይደለም፣ ሱለይማን ቅድም መጥቶ ኻተሙን ወስዷል። ኩርስዬው ላይ ሰው ላይ ተቀመጠ። እንግዲህ እጭ አላቸው፣ ሁሉም ገፈተራቸው። 40 ቀን ድረስ እንግዲህ ሲያሓ ሄዱ። ታዲያ የሚበሉት እንግዲህ ሐሳ እያደኑ እየበሉ ከሰው ጋር እንትን ብለው ኡጅራ ይሰጧቸዋል። ሐሳ ይበላሉ። በኋላ 40 ቀን የሞላ ጊዜ ጠገበና በሐዋ ላይ ሲበር ኻተሙ ያቺ ቀለበቷ ባህር ላይ ወደቀችበት። ሲወድቅበት ያ ሐሳው ዋጥ አደረጋት። ለሱ የደረሳት ሐሳ አላቸው። ያንን ሲሰነጥቁት እዛ ውስጥ አገኛት ቀለበቷን። ቀለበቷን አደረጓ ጊዜ ሹመቱ ግጥም አለ። ኋላ ይህን ሶኽረል ማሪድ የሚባለውን ታለበት ማር ይፈልጉልኝ አሉ። አመጡት። ድንጋይ ሸርሽረው በዛ ውስጥ ዶለው እሱን ያንን ጅኑን ከላይ በናስ ግጥም አድርገው ባህር ላይ ጣሉት ይባላል። ታዲያ በዛ ዘመን ላይ እንግዲህ ይህንን ሲህሩን ሸይጣኖቹ ስብስብ አድርገው ተኩርስያቸው በታች ቀብረውታል። ጅኖቹ ማለት ነው ሸይጣኖቹ። በኋላ ነቢዩ ሱለይማን ተሞቱ በኋላ ያንን አወጡት። አውጡ አላቸው። ሸይጣን በሰው ሱራ ተመሰለና ሀያታችሁ እስከሚያልቅ የምበሉትን የማያልቅ የሆነን ድርብ ከንዝ ላመላክታችሁ እዚህ ስር ማሱ አላቸው። ናቀረብ ቢሉት አይ እኔ አልቀርብም፣ ታጣችሁ ትገሉኛላችሁ፣ ውሸቴን ትሆን አላቸው። ሲምሱ አገኙት። ኪታብ ነው፣ ሰሐራ ነው፣ ሲህርን ያለበት ሱለይማን ሲገዛችሁ የኖረው ጅኑ ጧኢሩ ሰው ሸይጣኑም ለሱ የገባው በዚህ ነው ሲገዛ ነው የከረመው ብሎ ነገራቸው። ኋላ ያንን ተውራትን ኪታብ ጥለው እንግዲህ ያንን ሲህሩን ሲከተሉ መጡ። ነቢያችን ስለ ሱለይማን የተናገሩ ጊዜ ሱለይማን ደግሞ ሳሂር አይደለም ወይ እንዴት ነብይ ነው ብሎ ይዘክራል ብሎ ሲሉ ይሄንን ረድ ለማድረግ መጣ።
وما كفر سليمان
واتبعوا ما تتلو الشياطين ሸይጣኖች የሚቀሩትን ተከተሉ አለ አላህ። على ملك سليمان በነቢዩላህ ሱለይማን ሹመት ዘመን ላይ የሚቀሩትን ተከተሉ። من السحر وكانت دفنته تحت كرسيه ተወንበራቸው ስር ቀብረውት ነበረ።
وما
ወይ የቀበሩት ነቢ ሱለይማን ናቸው፣ ራሳቸው ናቸው። የ استراق السمع ወደ ላይ እየወጡ መላይካ ሙደቢራቶቹ በእንዲህ ዘበን ላይ እንዲህ ይፈጠራል፣ በእንዲህ ዘበን ላይ እንዲህ ይሆናል፣ በከሌ ላይ እንዲህ ያለ አደጋ ይወርድበታል የሚለውን ያዳምጡ ነበር። ወደ ላይ እየወጡ ጅኖች ያንን ያመጡና እንግዲህ ለካህናቶች ያቀርቡታል። ውሸት 99 ውሸት ጨምሮ አንድ እውነት ነው ያለችው። ያ እንግዲህ ይናፈስ ጀመር። በጣም ጅኖቹ እንዲያው ገይብን ያውቃሉ እየተባለ ይወራ ጊዜ ስብስብ አደረጉና ሱለይማን ራሳቸው ቀበሩ ተኩርስያቸው በታይ። ኋላ ተሞቱ በኋላ ያንን አወጡት ጅኖቹ ነገሯቸውና በዚህ ነው ሱለይማን ሲገዛን የከረመው ብሎ ያሉት የዛ ጊዜ ነው። በሁለትም ይቀርሳሉ።
وما كفر سليمان
ነቢ ሱለይማን ሲህርን አልቀሩም አለ አላህ።
ولكن الشياطين كفروا
ሸይጣኖች ሲህርን ቀርተዋል እንጂ ሱለይማን ሲህርን አልቀሩም አለ አላህ። አጠራቸው። እናንተ እንደምትሉት አይደለም፣ እሳቸው ሲህርን አልቀሩም አለ አላህ።
يعلمون الناس
ሰዎችን የሚያለምዱ የሚያስተምሩ ሲሆኑ እነዛ ሸይጣኖች ድግምትን የሚያለምዱ ሲሆኑ وما أنزل የተወረደውንም على الملكين በሁለት መላይካዎች ላይ የተወረደውንም የሚያለምዱ ሲሆኑ ባቢል በሚሉት ሀገር ሀሩትና ማሩት የሚባሉ የሆኑ መላይኮች ላይ የተወረደውንም የሚያለምዱ ሲሆኑ አለ አላህ።
السحر وما أنزل على الملكين ببابل
በዚህ በመላይካ በዚሁ በዛሂሩ ያደርጋሉ። ባዞቹ መላይካ ማድረግ لا يعصون الله ما أمرهم ويفعلون ما يؤمرون የታዘዙትን የሚሰሩ የአላህን ትእዛዝ የማይከልፉ ናቸው ተብሏልና መላይካ ማድረግ አይገጥምም ይላሉ። እነ ቁርጡቢም ይወዱታል። አልተወረደም ብሎ ነው የምንለው። ما نافية ናት ይላል ቁርጡቢ። وما أنزل على الملكين ነቢ ما كفر سليمان ሱለይማን ሲህርን አልቀራም። وما أنزل على الملك وما كفر سليمان አለው ላይ የሚታጠፈው ይላል እነ ቁርጡቢ። ما كفر سليمان ሱለይማን ሲህርን አልቀራም። وما أنزل على الملكين በነዛ በሁለት መላይኮች ላይም ሲሕር የሚባል ነገር አልወረደም ብለን እንፈስር እንጂ በመላይኮች ላይ ወረደ ማለት አይገጥምም ይላል። ባዕዶቹ ደግሞ ምን አለ ይሆናል ይላሉ። ለምቲሓን ነው በኒ አደምን ለመሞከር ሲባል ነው የወረዱት። አላህ በሻው በከለቀው በፈለገው መሞከር ይችላልና በእነዚህ በመላይኮች በኒ አደምን ለመሞከር የተመጡ ናቸው ነው።
وما يعلمان
አለምዱም አያስተምሩም አለ አላህ። እነዚህ መላይኮች አንድን እንኳ ሰው አያለምዱ ብለው እስኪሉ ድረስ إنما نحن እኛ እኮ መሞከሪያ ነን ብለው እስኪሉ አያለምዱም አለ አላህ።
من أحد حتى يقولا إنما نحن فتنة فلا تكفر فيتعلمون
አትክፈር። እኛ የመጣ ነው ለፊትና ነው እንግዲህ ለበኒ አደም ለመሞከር ነው። እንነግርሃለን። መርሐባ ብለህ ተሰማሃን ነጃ ትወጣለህ። እምቢ ታልክ የራስህ ሀሳብ ብለው ይነግሩታል። ከዛ በኋላ እምቢ ታለ ያስተምሩታል።
يتعلمون منهما ما يفرقون
ይለምዳሉ አለ አላህ ተሳቸው በእሱ የሚነጣጥሉበት የሚለያዩበት የሆነውን به أي بالسحر በዛ በሲሕር የሚለያዩበት የሚነጣጥሉበት የሆነን ይለምዳሉ።
بين المرء وزوجه
በሰውየውና በሚስቱ መካከል የሚለያዩበት የሆነውን ሲሕር ይለምዳሉ አለ አላህ። ባልና ሚስት የሆኑት የተዋደዱት እንግዲህ ይሰሩባቸው ይለያያሉ።
وما هم بضارين به
وما هم እሳቸው አይደሉም እነዚህ ሳሂሮች የሚጎዱ አይደሉም። በዛ በሲሕራቸው የሚጎዱ አይደሉም።
من أحد
አንድን እንኳ ሰው የሚጎዱ አይደሉም አለ አላህ።
إلا بإذن الله
በአላህ ፍቃድ ቢሆን እንጂ አላህ መቼም ፍቃዱ ካልመጣ ምንም ቢሰህር ሲሰር ሲደግም ቢውል መቼም የሚሰራው ነገር የለም ነው የእሱ ፍቃዱ ካልሆነ።
ويتعلمون
ويتعلمون ይለምዳሉ።
ما يضرهم
እሳቸውን የሚጎዳቸው የሆነውን ነገር ይለምዳሉ።
ولا ينفعهم
في الآخرة የማይጠቅማቸው የሆነውን ይለምዳሉ አለ አላህ።
ولقد علموا لمن اشتراه
ወላሂ በእውነት አውቀዋል። لمن اشتراه ይህንን ነገር የለወጠ ሲህርን ለእሱ የሌለው መሆኑን በአኼራ من نصيب ፋንታ في الجنة የሌለው መሆኑን ወላሂ በእውነት ያውቃሉ አለ አላህ።
ما له الآخرة من خلاق ولبئس ما شروا
ከፍ አለ አላህ ما شروا به የለወጡበት ወይ የሸጡበት የሆነው ነገር ከፋ።
أنفسهم
ነፍሳቸውን የለወጡበት የሆነው የነፍሳቸውን ጥቅም የለወጡበት ነገር ከፋ አለ አላህ።
لو كانوا يعلمون
لو كانوا يعلمون حقيقة ما يصيرون إليه መጨረሻ የሚዘነበሩበትና የሚሄዱበትን የሚያውቁ በሆኑ لما شروه አይለውጡትም ነበር አለ አላህ። አያውቁም የማይረዱ ሆነው ነው እንጂ መጨረሻ ወደ እሳት መሆናቸውን ቢያውቁ ይህንን ነገር አይለውጡትም ነበር አለ አላህ።
ولو أنهم
እሳቸው በሆኑ እነዚህ አይሁዶች ያመኑ በነቢዩና በቁርአን ያመኑ በሆኑ واتقوا الشرك ወይሽ واتقوا العذاب ወይ واتقوا المعصية ወንጀልን የተጠበቁ በሆኑ አለ አላህ።
واتقوا لمثوبة
ሲህርን ይመስል لأثيبوا ይቀደራል ይመነዱ ነበር አለ አላህ።
لمثوبة
ولو أنهم آمنوا በነቢዩና በቁርአን ያመኑ በሆኑ واتقوا عقاب الله የአላህን ቅጣት የተጠበቁ በሆኑ በምን بترك السحر ሲህርን ድግምትን በመተው لأثيبوا ይመነዱ ነበር አለ አላህ።
لمثوبة من عند الله خير
ምንዳ እኮ ታላህ ዘንዳ የሆነ ምንዳ خير የበለጠ ነው። مما شروا به أنفسهم ነፍሳቸውን የለወጡበት ተሆነው ነገር የበለጠ ነው። በምን ነው የለወጧት ነፍሳቸውን? በሲህር በድግምት።
لو كانوا يعلمون
የሚያውቁ በሆኑ أنه خير لما آثروه عليه ይሄኛው ኸይር መሆኑን የሚረዱ በሆኑ ይህንን መርጠው አይይዙም ነበር አለ አላህ ድግምትን።
يا أيها الذين آمنوا
እናንተ አንድ በሆነ ጌታ ያመናችሁ ሰዎች አለ አላህ።
لا تقولوا
لا تقولوا አትበሉ አትናገሩ።
راعنا
راعنا ብላችሁ አትበሉ ተጠባበቀን ማለት ነው።
وقولوا انظرنا
وكانوا أي المسلمون يقولون له ذلك ይህንን ነቢያችንን راعنا ይላሉ። أي انظرنا ተጠባበቀን፣ ቀስ እያልከን ተጠባበቀን፣ حتى نفهم كلامك ያንተን ንግግርህን እስተምንረዳ ቀስ እያልከን ማለት ነው ማነው እና راعنا ብለው ይላሉ። من المراعاة ማለት ተጠባበቀን ነው። ታዲያ በዚህ በአይሁዳዎች ቋንቋ በዒብራንያ راعنا من الرعونة ተይዞ ሞኝ ማለት أحمق ማለት ወይ سمعت اسمع لا سمعت ስማ لا سمعت ማለት የሚያስደስታህን ነገር አትስማ፣ ስማ የሚያስደስታህን ነገር ግን አትስማ ማለት ነው። እና ሙእሚኖቹም ስለሚሏት እቺ راعنا ያለችዋን ንግግር በእነሱ አጋጣሚ ስለገጠማቸው راعنا ይላሉ አይሁዶቹም። ሙራዳቸው ምንድነው? አንተ ሞኛችን ማለት ነው። አብሮ ያው ስለ ሙእሚኖቹም ስለሚሉት አይታወቅም ብለው ይሄም ሲሉ ሲሉ በኋላ አላህ ሊከለክላቸው ነው። روي أن سعد بن معاذ رضي الله عنه سمعها منهم ሰዕድ ብኑ ሙዓዝ አይሁዶች ይቺ ንግግር ሲናገሩ ሰማቸው። وكان يعرف لغتهم የዚህ አይሁዶቹን ቋንቋ የሚያውቅ ነበረ። فقال يا عدو الله እናንተ የአላህ ጥላቶች عليكم لعنة الله የአላህ እርግማንና ተረሕመቱ መራቅ በእናንተ ላይ ይውረድባችሁና والذي نفسي بيده لئن سمعتها من رجل منكم يقولها ተናንተ አንድ ሰው ሲናገራት ተሰማሁ ይችን لرسول الله لأضربن عنقه በሰይፍ አንገቱን ነው የምለው አላቸው። ሰዕድ ብኑ ሙዓዝ የሚባለው ማለት ገና ይሄ አያት ሳይወርድ በስተፊት። ከዛ በኋላ እናንተ ራሳችሁ ትናገሩት የለም ይህንን ንግግር አሏቸው። ያሉ ጊዜ አላህ ይሄንን ነገር እንግዲህ ተንግዲህ ወዲያ እንዳትሉ ሲል ይሄ አያት ወረደ። ለምን በነዛም በአጋጣሚ እንዳይሳደቡ እናንተም ይህንን ንግግር راعنا ማለትን ተውና انظرنا ብላችሁ በሉ ሲል መጣ።
وقولوا انظرنا
وقولوا لكن ብላችሁ በሉ انظرنا أي انتظر إلينا ተጠባበቀን ብላችሁ በሉ እንጂ راعنا ብላችሁ አትበሉ አለ አላህ።
واسمعوا
سمع قبول ስሙ አለ አላህ። የታዘዛችሁበትን ነገር ይኸው راعنا በሉ ብለናችሁ አትበሉ انظرنا ብለናችኋል። سمع قبول የመቀበል የሆነ መስማትን ስሙ አለ አላህ።
وللكافرين عذاب أليم
እነዛ ካዳን ለሆኑ ሰዎች አሳማሚ የሆነ ቅጣት አለባቸው። ወይ ለነፍሱ የታመመ የሆነ ቅጣት ለነፍሱ ተታመመ ሌላ ሰው ማስታመሙ የታወቀ ነውና ነው።
ما يود الذين كفروا
እነዛ ካዳን የሆኑ ሰዎች አይመኙም አይወዱም አለ አላህ።
من أهل الكتاب ولا المشركين
ከኪታብ ባልተቤቶች ተኩፋሩ መካም የሆኑ ሰዎች አይወዱም አለ አላህ።
أن ينزل عليكم
በእናንተ ላይ መወረዱን አይወዱም።
من خير
من وحي ወሕይ በእናንተ ላይ መወረዱን አይወዱም አለ አላህ። ምን አሉ እነዚህ አህለ ኪታቦች? እኛ እኮ ኸይር አይደለምና ነው እንጂ አሁን እናንተ ጋር የመጣው ነገር ኸይር ነገር ቢሆን ወላሂ እኛ ደስ ብሎ እንከተል ነበር ብለው አሉ። የውሸታቸውን ማለት ነው። አላህ ይህን አያት አወረደ። አይወዱም በእናንተ ላይ ወሕይ መወረዱን ቀደመች ይወዳሉ አይወዱምና ሲል መጣ።
ربكم
ما يود الذين كفروا እነዛ ካዳን የሆኑ ሰዎች ተአህለ ኪታቦች አይወዱም። ولا المشركين ኩፋሩ መካም አይወዱም አለ አላህ። በእናንተ ላይ መወረድን አይወዱም። من خير من وحي ወሕይ መወረድን አይወዱም።
من ربكم
ከጌታችሁ ዘንድ حسدا لكم ምቀኝነት ይዟቸው አላህ የሚለይ ሆኖ بنبوته በኑቡዋው አላህ የሚለይ ሆኖ እሳቸው ግን አይወዱም አለ አላህ።
والله يختص برحمته
ባይወዱ መቼም የሚቀር ነገር አይደለ። እሱ አላህ የፈለገው የሚለይ ሆኗል አላህ።
من يشاء والله ذو الفضل العظيم.
የሻውን ሰውዬ አላህ ትልቅ የሆነ ልቅና ባልተቤት የሆነ ነውና።